ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የራናይቱ ቤተሰቦች እንዴት ናችሁ? ዛሬ የነቢዩላህ ኑህ አለይሂ ሰላም ታሪክ ነው የምናየው። በጊዜው ሰዎች ለረጅም እድሜ ነበሩ። ሁሉም በመቶዎች የሚቆጠሩ አመታትን የኖሩ። እንድሪስ በመቶዎች የሚቆጠሩ አመታትን፣ ኑህ ደግሞ ከ1000 አመት በላይ ኖሯል። በዚህ ረጅም ቆይታ ውስጥ ኑህ ክህደት፣ ሽርክ እንዲሁም ጣዖታትን ማምለክ የተስፋፋው በዚህን ጊዜ ኑህ አለይሂ ሰላም በነቢይነት ተላኩ። ቡኻሪ ከኢብኑ አባስ ረዲየላሁ አንሁማ በዘገቡት ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም በአደምና በኑህ ዐለይሂ ሙሰለም መካከል 10 ክፍለ ዘመናት ነበሩ ሲሉ ተናግረዋል። አንድ ክፍለ ዘመን ማለት 100 ዓመት ነው። ከአደም በኋላ ለ1000 ዓመታት የቆየው ትውልድ ሁሉም በኢስላም ላይ ነበር። ሽርክ ማጋራት የተጀመረው ከዚህን ጊዜ በኋላ ነው። ከአደም አለይሂ ሰላም በኋላ ምንም እንኳ ሌሎች ወንጀሎችና አመጾች ቢኖሩም በአላህ ላይ ሌላን አጋርቶ ማምለክ ግን አልነበረም። ከዚህ በኋላ ሰይጣን ከጎተጎታቸውና ጣዖቶችን ማምለክ ጀመሩ። ኢማን ተሰወረና ባዕድ አምልኮት መሰረታዊ እምነት ሆነ። ኑህ አለይሂ ሰላም በመልእክተኝነት ብቅ አሉ። ወደ አላህ መንገድም በመጣራት ውስጥ ታላቅ ትግልን አካሄዱ። አላህ ሱብሓነሁ ወተዓላ እኛ ኑህን ህዝቦችህን አሳማሚ ቅጣት ሳይመጣባቸው በፊት አስጠንቅቅ በማለት ወደ ህዝቦቹ ላክነው። ኑህ እርሱም አለ፣ ህዝቦች ሆይ እኔ ለእናንተ ገላጭ የሆንኩ አስጠንቃቂ መልእክተኛ ነኝ አለ። አላህን ተገዙ ፍሩትም ታዘዙኝም በማለት አስጠንቃቂ ነኝም አለ። ለእናንተ ከኃጢአቶቻችሁ ይምራልና ወደ ተወሰነው ጊዜም ያቆያችኋል። የአላህ የወሰነው ጊዜ በመምጣት ወቅት አይቆይም። የምታውቁት ብትሆኑ ኖሮ በታዘዛችሁ ነበር። ታላቅ ትግልን አደረገ። ወደ ቤተሰቦቻቸውና መሰብሰቢያቸው እየሄደ በቀንና በሌሊት በይፋና በድብቅ በቡድንና በነጠላ እያነገረ 950 ዓመታትን በዚህ መልኩ ወደ አላህ መንገድ ጠራቸው። ስለተቃወሙት አለ፣ ጌታዬ ሆይ እኔ ሌሊትንም ቀንንም ህዝቦቼን ጠራሁ፣ ጠሪዬም መሸሽን እንጂ ሌላ አልጨመረላቸውም። እኔም ለእነርሱ ትምህርት ዘንድ ወደ እምነት በጠራኋቸው ቁጥር ጣቶቻቸውን በጆሮቻቸው ውስጥ አደረጉ፣ ልብሶቻቸውንም ተከናነቡ፣ በመጥፎ ስራቸው ላይ ዘወተሩም፣ ያለ ልክ መኩራትንም ኮሩ። ከዛም እኔ በጩኸት ጠራኋቸው። ከዚያም እኔ ለእነርሱ ገለጽኩ፣ ለእነርሱም መመስጠርን መሰጠርኩ። አልኳቸውም፣ ጌታችሁን ምህረትን ለምኑት፣ እርሱ በጣም መሀሪ ነውና፣ በእናንተ ላይ ዝናምን ተከታታይ አድርጎ ይልካል፣ በገንዘቦችና በልጆችም ይለግሳችኋል፣ ለእናንተም አትክልቶች ያደርግላችኋል፣ ለእናንተም ወንዞችን ያደርግላችኋል። ለአላህ ልቅና የማትሹት ለእናንተ ምን አላችሁ? በልዩ ልዩ ሁኔታዎች በእርግጥ የፈጠራችሁ ሲሆን መጀመሪያ ሽል ቀጠሎ ህጻናት፣ እያደር ወጣቶች፣ ከዚያ ትላልቅ አዋቂዎች አደረጋችሁ። ታዲያ በዚህ መልኩ የሚያሻግራችሁ ማን ነው? አላህ አይደለምን? አላቸው። አላህ ሰባትን ሰማያት አንዱ ካንዱ በላይ ሲሆን እንዴት እንደፈጠረ አታዩምን? በውስጣቸው ጨረቃን አብሪ አደረገ፣ ፀሐይንም ብርሃን አደረገ።
አላህም ከምድር ማብቀልን አበቀላችሁ፣ ከዚያም በውስጧ ይመልሳችኋል፣ ማውጣትንም ያወጣችኋል። አላህም ምድርን ለእናንተ ምንጣፍ አደረጋት፣ ከእርሷ ሰፊዎችን መንገዶች ትገቡ ዘንድ አላቸው። በዚያን ጊዜ የኑህን ህዝቦች ያስተዳድር የነበረው አንድ ከሃዲ ንጉስ ነበር። ይህ ሰው ሰዎች ሁሉ ኑህን እንዳያዳምጡ በአካል እንዳያገኙት ኑህን እንዳያዳምጡ በአካል እንዳያገኙትና የጣዖትን አምልኮ እንዲተዉ አዘዛቸው። ሰዎችም ኑህን ትተው ንጉሱን መከተል ጀመሩ። ይህ እንዲህ የሚለውን የኑህን ቃል ይጠቁማል። ኑህ አለ፣ ጌታዬ ሆይ እነሱ አመጹብኝ፣ ገንዘቡና ልጁም ከጥፋት በስተቀር ያልጨመረለትን ሰው ተከተሉ፣ ታላቅንም ተንኮል የመከሩትን ሰዎች ተከተሉ። የኑህን ጥሪ ለመቃወም የተለያዩ ሴራዎችን አሴሩ። ኑህን የቃል ጥሪን እንኳ እንዲያደርጉ አሉም አምላኮቻችሁን አትተው። በእርግጥም ብዙዎችን አሳሳቱ፣ ከሃዲዎችንም ጥመትን እንጂ ሌላን አትጨምርላቸው አለ። በዚህን ጊዜ ንጉሱ የተወሰኑ ሰዎች ኑህን ዓለይሂ ሰላም የተከተሉ መሆናቸውን አየ። ኑህን በግልጽ የሚከተሉ ሰዎችን አገኘ። ኑህን የተከተሉ ሰዎች ቁጥር አንዳንድ አንዳንድ ዘገበ። 10 ሰዎች ብቻ ነበሩ። 950 ዓመታትን ውስጥ በኑህ ያመኑ ሰዎች ቁጥር 10 ሰው ብቻ ማለት ነው። የታሪክ ሰዎች በዘገቡት መካከል ትልቁ የኑህ ተከታይ ቁጥር 80 ሰዎች ናቸው። 950 ዓመታት ውስጥ 80 ሰዎች ብቻ ማለት ነው። ይህ ሴቶችንም ወንዶችንም አጠቃሎ ነው። ንጉሱ የኑህን ተከታዮች አስተዋለና ሁላቸውም ድሆች፣ ችጋረኞች፣ ደካሞች፣ በሮችና ምንም ስፍራ የሌላቸው መሆኑን ተገነዘበ። የሚገርም ዘዴን ቀየሰና ለኑህ ጥያቄን ያቀርብለት ጀመር። ሰዎች እንዲያናግሩህ እንፈቅድልሃለን፣ ሰዎችን እንድትጋብዛቸው መንገድ እንከፍታለን፣ በአንተም ልመና እንችላለን፣ ግን ቅድመ ሁኔታ አለን ብሎ አናገረው። አንተ ዘንድ ተቀምጠን ንግግርህን ከማዳመጣችንና ጥሪህን ከመከተላችን በፊት ቅድመ ሁኔታ አለን አለ። ይህም የእነኝህን ድሆች ደካሞች በቦታው መጣድ አንፈልግም። እነኝህን ድሆች ደካሞች ወራዶች አባር። እኛ ሹማምንትን ታላላቅና የራሳችን ክብር ያለን ሰዎች ነን። እነኝህን ደግሞ ወራዶች የራሳችን ክብር ያለን ሰዎች ነን። እነኝህን ወራዶች ናቸው፣ ከእነሱ ጋር ልንቀመጥ አይገባም አለ። እኛ እንድንሰማህና እንድንከተልህ ከፈለግ እነኝህን አባራቸው። ይህ ቅድመ ሁኔታ ሲሆን ካልተሟላ አንተ ጋር አንቀጥልም፣ ለመቀመጥ ፈቃደኛ አይደለንም አሉት። ይህ ንግግራቸውና የኑህ ዓለይሂ ሰላም መልስ በተከበረው የአላህ መጽሐፍ ውስጥ ተጠቅሷል። ከህዝቦቹም እነዚያ የካዱት መሪዎቹ ብጤያቸው ሰው ሆነው እንጂ አናይህም። እነዚያም እነሱ ሀሳብ ጥሪዎች የሆኑትን ወራዶቻችን እንጂ ሌላ ተከትሎህ አናይህም። ለእናንተም በእኛ ላይ ምንም ብልጫን አናይም፣ ከቶውንም ውሸታሞች መሆናቸውን እንጠረጥራቸዋለን አሉ። ህዝቦች ሆይ ንገሩኝ፣ ከጌታዬ በግልጽ ማስረጃ ላይ ብሆን ከእርሱም ዘንድ የሆነን ችሮታ ነብይነት ቢሰጠኝና በእናንተ ላይ ብደብቃችሁ እናንተ ለርቧ ጠዮች ስትሆኑ እርቧን በመቀበል እናስገድዳችኋለን አላቸው። አላሁ ስብሓነሁ ወተዓላ መራኝ ነብይነትንም ሰጠኝ፣ እናንተ በነብይነት አልተሾማችሁም ብሎ እየነገራቸው ነው። ከዚያን እናንተ እርሷን እየጠላችሁ በእርሷ ልንሰግዳችሁ ልናስገድዳችሁ አንችልም አላቸው። በእምነት ላይ ልናስገድዳችሁ አንችልም እያላቸው ነው። ህዝቦችም ሆይ በእርሱ በተላከውበት ማድረስ ላይ ገንዘብን አልጠይቃችሁም፣ ሚንዳይ በአላህ ላይ እንጂ በሌላ አይደለም።
እኔም እነዚህን ያመኑትን አባራሪ አይደለሁም፣ እነርሱ ጌታቸውን የሚገናኙ ናቸው። ግን እኔም የምትሳሳቱ ህዝቦች ሆናችሁ አያችኋለሁ። እንዴት ያለ ቅድመ ሁኔታ ነው የምታቀርቡት? እነኚህ ሰዎች ድሆች ስለሆኑ ብቻ እውነትን ትርቃላችሁ። ይህ በእውነት ሞኝነት ነው። ህዝቦች ሆይ፣ ባባረርናቸው ከአላህ ቅጣት የሚያድነኝ ማን ነው? አትገስጹምን? ለእናንተም እኔ ዘንድ የአላህ ግምጃ ቤቶች አሉ፣ ሩቅንም አውቃለሁ አልላችሁም፣ እኔም መልአክ ነኝ አልላችሁም። ለእነዚያም ዓይኖቻችሁ ለሚያዋርዷቸው አላህ ደግ ነገርን እምነት አይሰጣቸውም አልልም። አላህ በነፍሶቻችሁ ውስጥ ያለን ነገር አዋቂ ነው። እኔ ያን ጊዜ ከበደለኞች እሆናለሁ አላቸው።